ሰላም ሰላም ውዶቼ ማሮቼ ፍቅሮቼ ብላለች ሀቢባ። በነገራችን ላይ ፍቃድ ጠይቄ ተፈቅዶልኛል። ሰላም በዓለም ዙሪያ ላይ ያላችሁ ውድ ኢትዮጵያውያን እንዲሁም ኤርትራውያን ሰላማችሁ ብዝት ይበልኝ እንደ ምድር አሸዋ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሰላማችሁ ይብዛልኝ ሁላችሁ። Subscribe ለምታደርጉን እጅግ በጣም አመሰግናለሁኝ። Like ም እየገጫችሁልኝ ለሌሎች share እያደረጋችሁልኝ comment አስተያየታችሁን እያስቀመጣችሁልኝ ስላላችሁ እጅግ በጣም አመሰግናለሁኝ። ከልብ አመሰግናለሁኝ። ሴቶችዬ ምን ላይ ደረሳችሁ? ምን ሆናችሁ? እንዴት ሆናችሁ? ሰሞኑን አነጋጋሪ የሆኑት ሴቶች ምን ላይ ደረሱ? እንደ ሴት ሴት ልጅ ተከብራ፣ እንደ ሴት ሴት ልጅ ተወዳ፣ እንደ ሴት ሴት ልጅ ክብሯን ጠብቃ ማንነቷን ጠብቃ ስትጠየቅ ነው የሚያምርባት። ወይንም ደግሞ ትጠይቅምም ተብሏል። ስትጠይቅምም ስርዓት ያለው አጠያየቅ፣ ማንን እንደምጠይቅ፣ ምን እንደምጠይቅ፣ እንዴት መጠየቅ እንዳለባት ሁሉን ነገር ተነጋግረን ነው ያለፍነው የነበረው ትላንትና። ዛሬ ደግሞ እንትናን አይታችኋታል አይደለ? ማነች ሀናንን የኤፋ ጓደኛ በእንደዛ አይነት ነገር አሁን ሚዲያ ላይ አያት፣ ተከታታዩ ነው ወደዳት፣ ግን እሷን አልጠየቃትም። ኤፋን የጠየቀው። ኤፋን ሲጠይቀው ደግሞ እሷ ምንድን ነው ሀሳቧ? ቤተሰብን ትልቅ ቦታ ለማድረስ፣ ትልቅ ደረጃ ላይ ለማድረስ እንዲህ አይነት ሀሳብ እንደሌላት፣ አረብ ሀገር መታ ሰርታ ተቀይራ ጥሩ ደረጃ ላይ ለመድረስ ነው አላማዋም ህልሟም ማለት ነው። ግን በዚህ አጋጣሚ ላይ ደግሞ ወንድ መጣላት። ያ ጓደኛው ሲመጣላት፣ የአዲስ አበባ ልጅ ነው፣ ሲመጣላት ደግሞ አልፈለገችም፣ አልቀበልም አለች። አላምን ስላለ ምናልባት even በስልክ ማውርታው አላምን ስላለ ደብዳቤ ላከላት። ስልኳን አልተሰጠችም። ፈጣን አለችም። ጎበዝ ጎበዝ በቃ ምክንያቱም ራሷን ቆፍጠን ብላ ራሷን አስከበረች። በስልክ ማንኛውንም ነገር ያልቃል። ግን ወዲያው ስልኳን አልሰጠችም። ደብዳቤ አስላከ። ደብዳቤ አስልኮ ከአዲስ አበባ ቡታጅራ ደብዳቤ ሲያስልክላት ደብዳቤውን አይታችኋል እንዴት እንዳነበበችው ማለት ነው። በዛ ምንም ምንም ቦታ የሰጠችው ነገር የላት። ምክንያቱም ህልም የሚባል ነገር አላታ፣ ህልም አላት። በነገራችን ላይ አረብ ሀገር ስለመጣን ብቻ አይደለም ህልማችን የሚሳካልን። እዛው ኢትዮጵያ ላይ ቁጭ ብለን ህልማችንን ማሳካት እንችላለን። በተለይ በአሁኑ ሰዓት ላይ የተረዳሁት፣ ያየሁት፣ ያወቅኩት ነገር ቢኖር እንደው እድሜያችሁን ከመብላት፣ ጊዜያችሁን ከማባከን፣ ጉልበታችንን ከመጨረስ ውጪ ያገኘነው ጥቅም የለም። እኔስ እግዚአብሔር ይመስገን ልጆች አሉኝ። ግን ልጅ የሌላቸው ስንት እድሜያቸውን የጨረሱ ሰዎች አሉ በስደት ሀገር ላይ ቁጭ ብለው። ስደት ሀገር ህልማችንን በፍጹም የሚያሳካልን ነገር አለ። እንደውም ህልማችንን ነው የሚበላልን። እኔ አረብ ሀገር ለመምጣት አልመክርሽም፣ አልመክርም ለማንም ማለት ነው። በቃ ስራ አለሽ፣ በስራሽ ቆፍጠን ብለሽ ወጥተሽ ትገቢያለሽ። በዛ ላይ ሌላ ስራ ስልክ አለ፣ በስልክሽ ላይ ዩቲዩብ ትሰሪያለሽ። ጥሩ ጥሩ ነገሮችን እየሰራሽ ማደግ፣ መለወጥ፣ መቀየር ትችያለሽ። ከዛ ደግሞ የተሻለ ነገር መስራት የምትፈልጊ ከሆነ ከተሻሉ ሰዎች ጋር ቀርበሽ የተሻለ ስራ መስራት ትፈልጊያለሽ፣ ትለወጫለሽ እንጂ አረብ ሀገር ህልምሽን ይበለዋል እንጂ ህልምሽን አያሳካው እንዳይመስላችሁ። ምናልባት መታችሁ ስታዩት ሊሆን ይችላል ልትረዱ የምትችሉት። ብዙዎች እያለቀሱ እያያችሁ ነው። ብዙዎች እየተንከራተቱ እየተጉላሉ እያያችሁ ነው። ድሮ ቀረ ስደት ሀገር። በአሁን ሰዓት ላይ ስደት በአጠቃላይ የሚያስጠላ ሆኗል። በጣም በጣም ነው የሚያስጠላው። ብዙ challenge ኦች አሉት። ያንን challenge ኦች አልፎ ነው ሰው ትልቅ ቦታ ላይ የሚደርሰው። ስደት ሀገር ላይ challenge ከምታሳልፊ ሀገርሽ ላይ ሆነሽ ብታዩ ይሻልሻል። ምክንያቱም ከሰራሽ፣ እጅ እግር ይዞሽ ኖሮሽ ሀገርሽ ላይ ከሰራሽ ከለፋሽ የማታገኘው ነገር የለምና ማለት ነው። ስለዚህ በሀገራችን ላይ ሰርተን መቀየር መለወጥ የምንችለው ነገር ነው። እና ምን አላት? ደብዳቤ ላከላት። በደብዳቤው ምንም sense አልሰጣትም፣ ህልሟን ለማሳካት ስለምትፈልግ ማለት ነው። ከዛም በቃ ከዛ ደብዳቤውን ካነበበችው በኋላ ላይ ስልኬን ስጠውና ያውራኝ አለች። ሴት ስትሆኝ እንደሷ ነው በቃ ክብር የሚባል ቆፍጠን በቃ ፈለገችውም አልፈለገችውም አወራችሁም አላወራችሁም ቆፍጠን ስትይ ወንድ ልጅን ምን ታደርጊዋለሽ? ጭራሽ እንዲያፈቅርሽ ታደርጊዋለሽ እንጂ በአንዴው ጠየቀኝ ብለሽ እሺ፣ በአንዴ ወደድኩት ብለሽ ብትጠይቂው፣ በአንዴ ወዶኛል በቃ ጠይቆኛል ብለሽ ልብሽ ከተበተነ እና ምንም በቃ ምንም ትልቅ ደረጃ ላይ ሳትደርሺ በአጭር ይቀጫል። ለዚህ ነው ትዳር ቶሎ እየተፋታ፣ ትዳር ቶሎ ፍቅር እያለቀ ጊዜው የ social media ነው። ጊዜው በሚዲያ ላይ ትገናኛለሽ፣ በሚዲያ ላይ ሁሉን ነገር ትጨርሻለሽ። ከዛ በኋላ ትዳር ዓለም ውስጥ ስትገቢ ትዳርሽ ምንም ጊዜ ረዥም ጊዜ ሳይኖረው ይበተናል። ስለዚህ እኛ ሴቶች ስንባል ራሳችንን በጠበቀ መልኩ ስናፈቅርም ሆነ ስንፈቀር መሆን አለበት። ስናፈቅርም ሆነ ስንፈቀር በቃ ለራሳችን ነው መሆን ያለብን። መጀመሪያ ቅድሚያ ለራስ ነው። ዝንጀሮ ቅድሚያ መቀመጫዬን ብላለች። ቅድሚያ ለራስ፣ ራሴን አክብሬ ራሴን አስከብሬ ነው፣ ራሴን ወድጄ ራሴን አክብሬ ነው ከዛ ሌላው ለሌላው እንትን እምለው። በየሚዲያው እየተንዘላዘልን፣ በየሚዲያው እያሽካካን፣ በየሚዲያው እርቃናችንን እየተገላለጥን አይደለም የምናፈቅረው ወይም የምንፈቀረው ማለት ነው። ክብራችንን ጠብቀን በአግባቡ ማድረግ ያለብንን መሆን ያለብንን ማድረግም መሆንም እንችላለን። ሴት እንደ ሴት ስትሆን ነው ሁሉ ነገር የሚያምርባት።